ታስሮ ነበር። እዛ ለስራ ሄጄ ሴትዮ ከሆነ ጠንቋይ ቤት ወስዳኝ እንዳልሰራ ሳስረ የ7 ወር ደሞዜን ቀምቶ መስራት አልችልም፣ ምበላ በሰው ነው። ታስሬ ምንም ነገር አልባ አሳፍረው ላኩ። እዚህ መጥቼ ግን የዛሬ ሳምንት በተደረገልኝ ጸሎት እጄ ተፈታ።
ኢየሱስ ይባረክ። ታስታውሳታላችሁ? እጇን ፍታ። እጇን ሽባ ያደረግ ይሁት፣ እጇን ሽባ አድርጎት ፍታ፣ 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 ልቀቃት። Yes፣ ማነህ? ማነህ አንተ? አሃ። እሺ፣ እጇን ለምን አሰርክ? ተቃጠል። እጇን ቶሎ፣ እጇን ቶሎ፣ እጇን ቶሎ ፍታ። ሂድ፣ ፍታ፣ በኢየሱስ ልቀቅና ፍታ፣ እናውጣ። ፍታ፣ ቶሎ፣ ቶሎ፣ ቶሎ። አሃ፣ በምንድን ነው የታሰርከው? በምንድን ነው የታሰርከው? በምን ታሰርክ?
አስራኛለች። መግባት ቅዱስ ጓደኛ ሆስፒታል ገብታ እንዳትደይ ጭንቅላቷ ላይ እጇን ኮደኮድኳት።
እሺ።
አይ! ተቃጠል!
Yes, ተቃጠል፣ ተቃጠል። Jesus name ነጻ ትውጣ። እግዚአብሔር ነጻ አውጥቷታል። Yes፣ እጇ ይፈታ በኢየሱስ ስም። Yes, ሃሌሉያ። ኢየሱስ ጌታ ነው። በናዝሬቱ በኢየሱስ ስም አሁን እጇ እየተፈታ ነው። Yes. Wow! ኢየሱስ ያድናል።
እጇ ሲስተካከል አየሁ። እንዲህ ተጠማዘው ነበር በአይኔ።
አዎ አይቻለሁ። እንደዚህ ተጣሞ ነበረ። ከዛ ተዘረጋ።
በአይኔ አይቻለሁ። እንዲህ ነበር እጇ ሲዘረጋ አይቻለሁ።
ዘረጋ አይተሻል። ክብር ለኢየሱስ የሆነ ኧረ ሃሌሉያ! ኢየሱስ ማን ነው?
እኔ ነኝ ያመጣኋት።
እሺ።
ከቤሩት ነው እንደዚህ ሆና የመጣችው።
ከቤሩት?
አዎ።
እሺ።
በቃ ስትመጣ እንደዚህ ሆና መጣች። ከአንቺ ባለፈው ዘይት ይዤ የሄድኩት ነበረ፣ ስቀባላት ትንሽ ፍትት አለ።
እሺ።
አሁን ዛሬ ይዣት መጣሁኝ።
አሁን እጇ ምን ሆነ ሲሆን አየሽው?
በቃ እንደዚህ ታጥፎ ነበር፣ እንዲህ ሲመለስ አየሁ።
ሲመለስ አየሽ። Wow! ክብር ለመንፈስ ቅዱስ። በየትኛውም ነገር እግዚአብሔር አዋቂ ነው። እስኪ አሜን፣ እስኪ አሜን። እግዚአብሔር ምንድን ነው? እግዚአብሔር አዋቂ ነው። እና ጌታ እንደው መንፈስ ቅዱስ ገለጠልኝ የእግዚአብሔር አዋቂነትን። ይህ እግዚአብሔር ምንድን ነው? አዋቂ። በቃ ቃል አያስፈልገውም እኮ ታውቃላችሁ። እግዚአብሔር አዋቂ ነው። አዋቂ፣ አራት ነጥብ። እስኪ አሜን፣ እስኪ አሜን። ውይ ዛሬ የሆነ ነገር ይሆናል። የሆነ የተሰማኝ መንፈስ አለ። እስኪ አሜን። እንደዚህ ይላል አንደኛ ሳሙኤል ላይ፣ ቀዳማዊ ሳሙኤል ላይ ምዕራፍ 2 ነው የምጀምረው እና እስከ ቁጥር ከ1 እስከ 10 ድረስ እያነበብኩት ዛሬ የመጣ ሰው አልኩኝ፣ በቃ ዛሬ የሚመጣ ሰብሮ የሚመጣ ሰው በቃ ነገሩ ተረጋግጦለት ነገሩ አልቆለት ነው ዛሬ የሚወጣው ብዬ ወሰንኩ ማለት። እስኪ አሜን፣ እስኪ አሜን። እና እንደዚህ ይላል፣ ይኸውላችሁ ይሄ የሐና ጸሎት ነው። የሐና ጸሎት ነው። ሐና የጸለየችው ጸሎት ነው። ይሄ ጸሎት የሚገርማችሁ ይሄ ሐና የጸለየችው ጸሎት ዛሬ እኔ የምነግራችሁ ፈልጎ አፈላልጎ ነው እናንተን የሚያገኛችሁ። ወይኔ ኧረ እስኪ አሜን። ያው ምንም አልለፍ እንኳን ብትል አትታለፍም። በዚህ ቃል በኢየሱስም ትገኛላችሁ። ሃሌሉያ። እንደዚህ አለች ሐና ስትጸልይ እንደዚህ አለች፣ ልቤ በእግዚአብሔር ቀንዴም በእግዚአብሔር አፌም በጠላቶቼ ላይ በማዳኑ ምን ብሎኛል? እንደ እግዚአብሔር ቅዱስ የለም፣ እንደ አምላካችን ጻድቅ ከአንተ በቀር ቅዱስ አለችና፣ አትታበዩ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። እስኪ አሜን። ሐና እግዚአብሔር አለች። የሚገርማችሁ እስከ 10 ላንብበው። አሰብኩት፣ ምድሪቷን አሰብ፣ ሰዎችን አሰብ፣ ታላላቅ ሰዎችን አሰብ፣ ታናናሾች አሰብ፣ በሆነ ደረጃ በስልጣን ደረጃ የተቀመጡትን ሰዎች አሰብ፣ ማት ሰው አሰብኩኝ እና ይሄን ቃል ሳነብ ዛሬ መልስ እንዳለው ገባኝ። እንደዚህ አለች፣ አትታበዩ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። እግዚአብሔር ምንድን ነው አለች? እግዚአብሔር ስራን የሚመዝን ነው። ካፋችሁም ኩራት ነገር አይውጣ፣ የኃያልን ቀስት ሰብሯልና ደካሞችም በኃይል ታጥቀዋል። ጠግበውም የነበሩ እንጀራ አጡ፣ ተርበውም የነበሩ ከረሃብ አረፉ። ምክንያቱም አለች መካኒቷ ሰባት ወልዳለችና ብዙ የወለደችውም ደክማለች። እግዚአብሔር አለች ሐና በአምላኳ ድልቅቅ ብላ ነው ያለችው ሐና። እግዚአብሔር ይገድላል ደግሞም ያድናል፣ ወደ ሲኦል ያወርዳል ደግሞም ያወጣል። እግዚአብሔር ድሃ ያደርጋል፣ ባለጠጋም ደግሞ ያደርጋል፣ ያዋርዳል ደግሞም ከፍ ከፍ ያደርጋል። አቤት የእግዚአብሔር ከአሕዛብ መኳንንት ጋር ያስቀምጥ ዘንድ የከበረውንም ዙፋን ያወርሳችሁ ዘንድ ችግረኛውንም ከመሬት ያነሳል፣ ምስኪኑም ከጉድፍ ያነሳዋል። የምድር መሰረቶች የእግዚአብሔር ናቸው፣ በእርሱም ላይ ዓለምን ያደርጋል። ሃሌሉያ። እርሱም የቅዱሳንን እግር ይጠብቃል፣ የኃጥአንንም እግር ግን ዝም ብሎ በጨለማ ይቀመጣሉ፣ ምክንያቱም ሰው በኃይሉ አይበረታምና። እስኪ አሜን። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይም ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሥም ኃይልን ይሰጣል፣ የመሲሁንም ቀንድ ከፍ ከፍ። እና እዚህ ጋር መታ እንደዚህ አይነት ፉከራ የፎከረችው፣ እንደዚህ አይነት ነገር የተናገረችው ሐና ዝም ብላ አይደለም። ምዕራፍ 2 ላይ መታ እና ስትጸልይ ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳኑ ደስ ብሎኛል ብላ ያለችው ሐና እዚህ ጋር ይህንን ሁሉ ፉከራ ከ1 እስከ 10 ድረስ የፎከረችበት ፉከራ ዝም ብሎ አይደለም። ሐና እዚህ ጋር ምዕራፍ 2 ላይ ደርሳ ተመችቷት እግዚአብሔር እኮ ቀንዴን ከፍ ከፍ አደረገው፣ አፌም በጠላቶቼ ላይ ተከፈተ፣ በማዳኑ ደስ ብሎኛል ብላ እዚህ ጋር መታ ስትፎክር ነገሮች በቀላል ሆነው አይደለም ምዕራፍ 2 ላይ የተናገረችው። ምዕራፍ 1 ላይ ሄዳችሁ ስትመለከቱ ሐና ሕልቅና የሚባል የአርማቴ ሰው ነበር ይላል። ይሄ ሰው ደግሞ ይላል ሁለት ሚስቶች ነበሩት። አንደኛዋ ፍናና ትባላለች፣ ሁለተኛዋ ደግሞ ሐና ትባላለች።
ሐና ልጅ አልነበራትም። ምክንያቱም እግዚአብሔር የሐናን ማህፀን ዘግቶት ነበረ። ማን ነው የዘጋው? እሰይ! እግዚአብሔር ለዘጋው ነገር እንዳትፈሩ፣ ራሱ እግዚአብሔር ይከፍተዋል። እግዚአብሔር የሐናን ማህፀን ዘግቶት ነበረ። ፍናና ደግሞ ብዙ ልጆች ነበሯት። ሐናን ደግሞ ታስቆጣት ወይንም ታስቀናት ነበር። ሐና ትቀናለች። አንድ ነገር ትላለች፣ እግዚአብሔር ልጅ ብትሰጠኝ እኔንም ብታስበኝ የባሪያህን ውርደት ብትመለከት፣ እግዚአብሔር እኔ እኮ የምትሰጠኝን ልጅ ዝም ብዬ ስግብግብ አይደለሁም፣ እንደ ፍናና ዝም ብዬ አልሰበስብም። ብትሰጠኝ እኮ ለእኔ ልጅ ብትሰጠኝ እኔ እናንተ ጋር ችግር ስላለ አንተም ታርፋለህ፣ እኔንም ታሳርፈኛለች። ሐናና እግዚአብሔር ለካ ችግር ነበረባቸው። ሐና ስትመለከት ሐና ችግር አለባት፣ እግዚአብሔርም ደግሞ ችግር ነበረበት የዛን ወቅት ላይ። እና ሐና አንድ ነገር ለመነች። እግዚአብሔር የባሪያህን ውርደት ብትመለከት ልጅ ብትሰጠኝ እኔ ደግሞ መልሼ ለራስህ ነው የምሰጥህ፣ ችግር የለም እግዚአብሔር ተው ስማኝ ስትል ሐና እግዚአብሔር ፊት ብትጸልይ ጸጥ፣ ድምፅ የለም። ታስቆጣታለች፣ ፍናና ታበሳጫታለች። ባሏ ደግሞ ሕልቃና ይመጣና ሐና ለምን እንደዚህ ትሆኛለሽ? እኔ እኮ በጣም ነው የምወድሽ። አንቺ እኮ እዚህ ካሉት ከአስሮች ሁሉ ትበልጫለሽ እና አንቺ እኮ ለእኔ አንደኛ ነሽ። ለምንድን ነው እንዲህ የምትሆኚው ሲላት ሐና የሚያጽናናት ጉዳዩ ሕልቃና ጋር ስላይደለ ሐና ጨርሳ መጽናናት አትችልም ነበር። ምክንያቱም የእሷ ጉዳይ ያለው ባሏ ጋር አይደለም። የእሷ ጉዳይ ያለው ሰው ጋር አይደለም። የእሷ ነገር ያለው እግዚአብሔር እጅ ስለሆነ የሐና ጉዳይ ከሰው ጋር ሳይሆን ጉዳዩ ያለው እግዚአብሔር ጋር ስለሆነ ማንም መጥቶ ቢያጽናናት ሐና በቀላሉ እንደኔ የምትጽናና ሴት አይደለችም። እንዳንተ ወይ እንዳንቺ ማለት ነው። አትጽናናም ሐና። ለምን? የእሷ ጉዳይ ያለው እግዚአብሔር ጋር ስለሆነ ከሰው ጉዳዩን ስለጨረሰች፣ አንተ ነገሬን ሳትፈታ እግዚአብሔር እኔ አልለቅህም፣ የእኔ ነገር ያለው አንተ ጋር ነው። ሕልቃና አላጽናናት። አንድ ጊዜ ዘፍጥረት ምዕራፍ 30 ራሔል የምትባል ሴት አለች። አንድ ጊዜ እህቷ በጣም ትወልዳለችና ልጁም ልጅ ቤቱም ልጅ በልጅ አድርገዋለች። አንድ ቀን ሄደችና ያዕቆብን እንደዚህ አለችው፣ ያዕቆብ አለችው፣ ልጅ ስጠኝ። እኔ አሁን አንዳንድ እህቶች ስሜታዊ ነን አይደል? ያለቀሰች መጣችና ልጅ ስጠኝ፣ እኔ ልጅ ፈልጋለሁ ስትለው፣ ኧረ ራሔል እኔ እኮ ልጅም በሚሰጥ በማ ቦታ አይደለሁም አላት። እሰይ ተባረካችሁ። በማ ቦታ አላት? እኔ ልጅም በሚሰጥ በእግዚአብሔር ቦታ አይደለሁም። ማኅፀንሽን የዘጋውን እግዚአብሔርን ጠይቂ፣ ዛሬ ነገርሽ ይለቀቃል ያላት ይመስለኛል። እስኪ አሜን። ወይኔ እስኪ አሜን። ኧረ እስኪ አሜን። ዛሬ እኔ በመንፈሴ አንድ ነገር አያለሁ። አሁን እንኳን በዚህ ሰዓት አደራችሁን አይናችሁን ከየትኛውም ሰው ላይ አንሱና አሁን በዚህ ሰዓት ስነግራችሁ እግዚአብሔር ላይ ካደረጋችሁ በየትኛውም ዓለም ውስጥ ላላችሁ even እንኳን ይሄን Glory TV እንኳን ለምትመለከቱ እዚህ ጋር live ም ከኔ ጋር ላላችሁ አሁን እጃችሁን ወደ እግዚአብሔር አይናችሁን ወደ እግዚአብሔር ካረጋችሁ ዛሬ እኔ ለእናንተ አንድ ትንቢት አለኝ። በጌታ በኢየሱስ ስም እግዚአብሔር ዛሬ ነገራችሁን ይፈታዋል። ዛሬ እግዚአብሔር ነገራችሁን ይፈታዋል። ዛሬ እግዚአብሔር ነገራችሁን ይጨርሰዋል። በኢየሱስም እንደዚህ ይሆንላችኋል። እና እኔ አላት ያዕቆብ፣ አንዳንድ ጊዜ ባሎችም መፍትሄ አይሆኑም፣ ሚስትም መፍትሄ አትሆንም። ወንድሜ ወንድም መፍትሄ አይሆንም፣ ዘመድ መፍትሄ አይሆንም።
የምትመካበት ባለስልጣን ካለ አይሆንም፣ አላቅህም ሊል ሁሉ ይችላል። ማንም መፍትሄ መሆን አይችልም። ያንተ ጉዳይ እግዚአብሔር ጋር ካለ፣ እግዚአብሔር ጋር ካለ እግዚአብሔር ራሱ የጀመረውን ራሱ እግዚአብሔር ይጨርሰዋል። ወይ መጥቶብኛል ክብር ሮፓናማ ዲና ማጋንታ ሰይ እስኪ አሜን ባካችሁ አሜን። ከዛ ልጁ ሰውየው ባሏ እንደዚህ አላት፣ እኔ ልጅን በሚሰጥ በእግዚአብሔር ቦታ አይደለሁም አላት። ተስፋ ቁረጭ፣ እግዚአብሔር ጋር ዓይንሽን አድርጊ አላት። አናም ባሏ አልቅና እንደዛ አላት። እኔ እኮ አቆመች። አና ቀጠለች፣ ማልቀስ ቀጠለች፣ ማልቀስ ጀመረች። እግዚአብሔር ምን አለ እኔንም ብታስበኝ፣ አንተ እኮ ችግር የለብህ፣ ምንም ችግር የለብህም። አሁን ብትናገር አሁን ነገር ይፍ ይሆናል። ምን አለ እግዚአብሔር እኔን ባሪያህን ብታስበኝ። ኧረ ተው ብዙ ሰው እየሰደበኝ ነው። ኧረ እግዚአብሔር ሆይ ብዙ ሰዎች እየተጠቋቆሙብኝ ነው። እግዚአብሔር ሆይ ታዲያ የእሱ አምላክ የታል እኮ እየተባልኩ ነው። እግዚአብሔርማ አምላኳ ቢሆን ሰባት ልጆች ፍናና ይሄን ሁሉ ልጅ እየወለደች አንቺስ እየተባልኩ ነው፣ እየተሰደብኩ ነው ላለችዋ እግዚአብሔር መልስ ሆነ። ዛሬ እንደዚህ አይነት መልስ በኢየሱስ ስም ይመጣላችሁ። እስኪ አሜን። እግዚአብሔር ሆይ የምትሉ፣ ደከመኝ ጌታ ሆይ፣ ማንም የሚረዳኝ አጥቻለሁ፣ ሰዎችም እየሰደቡኝ ነው፣ በጎረቤትም መጠቋቆሚያ ነኝ። እግዚአብሔር ሆይ እኔ ላርፍ አልቻልኩኝም። እባክህን ጌታ ሆይ አንተ እኮ ሁሉ በእጅህ ነው፣ ባለጸጋ ነህ፣ ሁሉ ማድረግ ትችላለህ። እግዚአብሔር ሆይ ለምትሉ ለአንድ ነፍስ ዛሬ መልእክት አለኝ። እግዚአብሔር ዛሬ አንድ ሰውን ያሳርፋል። ዛሬ እግዚአብሔር ለአንድ ሰው ይፈርዳል። ዛሬ እግዚአብሔር የሆነን ሰው ማህፀን ይከፍታል። ዛሬ እግዚአብሔር የተዘጋን በር ይከፍታል። ዛሬ እግዚአብሔር የተያዘን ነገር ያስለቅቃል። ዛሬ እግዚአብሔር ወንድሜ እንደሱ ያደርግልሃል። አና ኤሊ አንድ ካህን አለ። እግዚአብሔር ያስቀመጠው ካህን ግን ሽማግሌ የደከመ፣ እሱን እየሄደች አናን ያያትና አልተገለጠለትም። ሰውየው ምንም ማድረግ አይቻልም። ግን እሱ ካህን ስለሆነ ሽማግሌም ቢሆን እግዚአብሔር ያስቀመጠው ሰው ስለሆነ በዚህ ሰው ይህን ሰው አልፋ ክፉ መናገር ሴትዮዋ አትፈልግም። ጨዋ ናት፣ አትበድልም። ባፏ ሰው ተናግራ እሷ የምትለው አንቺ ይህንን የወይን ጠጅሽን አታርቂም፣ ይህንን ስካርሽን አታቆሚም፣ ተይ ሲላት አይደለም አንተ እንደምታስበኝ አይነት ሴት ምናምንቴ ሴት አይደለሁም። እኔ እኮ ልቧ ያዘነብኝ ሴት ነኝ። ጉዳዬ አንተ ጋም አይደል፣ ባሌ ጋም አይደል፣ ማንም ጋር አይደል። የእኔ ጉዳይ ያለው እግዚአብሔር ጋር ነው አለች። ኧረ አንድ ሰው አሜን ይለኛል። ባካችሁ አሜን ይለኛል። ኢየሱስ ማን ነው? እና ሴትየዋ እንደዛ ብላ ነው ለኤሊ የመለሰችው። እንደዚህ አላት። ጸሎቷም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበረ። ሐናም በልቧ ትናገር ነበር፣ ድምጿም አይሰማም ነበር። ዛሬ አንድ ነገር ልበላችሁ፣ እጆቻችሁን ከፍ አድርጉልኝ። ይህ ኃይለኛ መልእክት ነው። እንደው በጌታ አማኞች ናችሁ። በቃ አሁን ሌላ ቦታ ወይ እንደምትሄዱ ምናምን አታስቡ። አሁን ዛሬ ተቀብሎ እንደሚሄድ ሰው አስቡ። ከልቤ ስለሆነ ማለት ነው። ድምጿን አታሰማም ነበር ነው የሚለው። እጆቻችሁን ከፍ አድርጉልኝ። ድምጿን አታሰማም ነበር፣ ዝም ብላ ነበር። ሴትየዋ አፏ ዱዳ ነበረ። እግዚአብሔር መጣና ነገሯን ሲከፍተው የሴትየዋ አንደበት ተከፈተ። ዛሬ እኔ ለአንድ ሰው መልእክት አለኝ።
ነገር፣ ብዙ ዓመት ዝም ያለባችሁ ነገር ዛሬ በኢየሱስ ስም ይከፈታል። ግድ የላችሁም፣ ይከፈታል። ግድ የላችሁም፣ ይከፈታል። ግድ የላችሁም፣ ይከፈታል። ግድ የላችሁም፣ ይከፈታል። በኢየሱስ ስም ይከፈታል። ባካችሁ አሜን። ድምጿም አይሰማም። ከንፈሯን ታንቀሳቅስ ነበር። ኤሊ እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን አርቂ አላት። ሐናም ጌታ ሆይ አለችው። ደሳትል ሐና አለችው፣ ጌታ ሆይ አለችው። አክብሮት ሰውየው ሰጠችው፣ ከፍ አረገችው። ሴትዮዋ ብልጥ ናት። ካህን ነዋ። ለካ ቢደክምም ሰውየው ቢጃጅም ለካ ጉዳይ አለው እግዚአብሔር ከሱ። ከዛ ሰውየው ምናምን አላለችም። ሴትየዋ ጸጥ አለች። ገባት ሚስጥሩ። እንደዚህ ያለችው፣ ጌታ ሆይ አይደለም፣ እኔ ልቧ ያዘነብኝ ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ። ባሪያህን እንደ ምናምንቴ ሴት አድርገህ አትቁጠራት ብላ መለሰች። አንድ ነገር ልንገራችሁ። አሁን መንፈስ ቅዱስ የሆነ ነገር አመጣልኝ። ያው ሐና አሁን ነው እኮ መናገር የጀመረችው። ዝም ብላ ነበር። ለካ የነገሯ መጨረሻ ምዕራፍ ላይ ስትገባ ሐና መለፍለፍ ጀመረች። አይደለም መልሱ ይሄ ነው፣ አይደለም እኔ እንዲህ እኮ ነበርኩ አለች። ዛሬ በጌታ በኢየሱስ ስም የአንድ ሰው አፍ በጠላቶቻችሁ ላይ ይከፈታል። አፌ በኢየሱስ ስም ይከፈታል። በኢየሱስ ስም ይከፈታል። የአንድ ሰው አፍ ይከፈታል። በኢየሱስ ስም ይከፈታል። ይችላል። የምነግርህ እኮ ይችላል የምልህ ራሱ እግዚአብሔር ነው። ይችላል የኔ እህት፣ ይችላል የኔ ወንድም፣ በኢየሱስም ይሁን። እንደዚህ ያለችው ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ ተናግሬያለሁ። ባሪያህን እንደ ምናምንቴ ሴት አድርገህ አትቁጠራት ብላ መለሰች። ለማ አለ ሰውየው። Surprise ሆነ። እንደ እቺ ምን አይነት ሴት ናት? ኦ አለና እንደዚህ አላት። እግዚአብሔር ለሰውየው ቁልፉ ተሰጥቶት ስለነበር እንደዚህ አላት። እግዚአብሔር ኤሊ ለሰውየው እውቅና ሰጠችው፣ ከፍ አደረገችው፣ ጌታዬ አለችው። እኔ እኮ እንደዚህ አይነት ሴት አይደለሁም ብላ ለሰውየው አስረዳችው፣ ነገረችው። ሰውየው እንደተከበረ ሲያውቅ እንደዚህ አላት ሴትየዋን፣ ልባርክሽ አላትና እስቲ እጆቻችሁን ዘርጉልኝ። ዛሬ ልንገራችሁ፣ በተለያየ ጉዳይ ያላችሁ፣ document የያዛችሁ፣ በመስሪያ ቤት፣ በኤምባሲ፣ ሌላ በምትፈልጉት ነገር፣ የምትፈልጉት ነገር ማለት ነው። ምንድን ነው የምትፈልጉት? ሁላችሁ ከፍ አድርጋችሁ ንገሩት። አሁን እግዚአብሔር ሰው ኤሊ ሲባርካት ያላት ምን አላት? የእስራኤል አምላክ እግዚአብሔር አላት። እስቲ የለመንሽውን ልመና ሁሉ ምን ይበልሻል? ኢየሱስ ማለት ጀምሮ ይላል የእግዚአብሔር ቃል ሲናገር፣ ሴትየዋ በላች ጠጣችም፣ ፊቷ ጠቁሮ አልታየም ነው የሚለው። ይሄ በረከት በኢየሱስ ስም አግኝቷቸው እስራኤል አምላክ እግዚአብሔር የለመናችሁትን ይስጣችሁ። ኢየሱስም ይስጣችሁ። ሳያስቀር ይከፈላችሁ። ክርስቶስ ደም እንደዚህ ይሁንላችሁ። እግዚአብሔር ይባርካችሁ።
ሮን እባላለሁ። የመጣሁት ከኮልፌ ነው እና እኔ አንድ ነገር ብያለሁ በራሴ፣ ዛሬን የረዳኝ እግዚአብሔር ለሁል ጊዜም ተስፋዬ ነው።
አሜን።
እግዚአብሔርን አመስግኑልኝ በመጀመሪያ።
ሃሌሉያ። Wow።
እኔ የሆነልኝ ሚያዝያ 12 ነው እና እዚህ መጥቼ ለእኔ አልነበረም የመጣሁት፣ አክስቶቼን ይዤ ነበር የመጣሁት። ያው መጥተው ስለማያውቁ ይዣቸው መጣሁ። ከዛ ከአጋንንት እስራት፣ ያለ አጋንንት እስራት ላለባቸው እየተጸለየ ነበር። በዛን ሰዓት ከአጋንንት እስራት ተፈታው።
Wow።
ከዛ እንደ አጋጣሚ እንትን ነበረብኝ የሆድ ድርቀት ተብሎ በጣም ሰገራ በጣም ይደማኛል፣ በጣም ማለት ነው። አንድ አመት ሊሆነው ነው እና በእኔ ምክንያት ቤተሰቡ ሁላ በጣም ይሰቃያል፣ በጣም ያለቅሳል። አንድ አመት በቃ ሊሆነው ነው ማለት ይቻላል። እና ሁሌ ጭንቀት ነው፣ በቃ ሰገራ ሲመጣ ጭንቀት ነው በጣም፣ ማለት የሚያየው ሰው ነው የሚያውቀው። እና እዚህ መጣው ለአክስቶቼ መጥቼ ማለት ነው ከአጋንንት እስራት ተፈታው። ከዛ ያን ቀን ሄድኩኝ። ከዛ በኋላ ግን የለም፣ በቃ የለም።
ሃሌሉያ። ታማኝ ኢየሱስ።
የለም ስጋት ራሱ የለም። ስጋት አላስበውም፣ ረስቼው ሁላ ነው የምጠቀመው ሁላ ማለት ነው። እና ይሄ አንደኛው ነው። ሁለተኛ ደግሞ ከሱ በኋላ በጣም ሆዴን በጣም ይቆርጠኝና ራስ ምታት ይከፍለኝ ነበረ። እና ከዛ ያ የኢየሱስ የስሙ ኃይል ተሰጥቶኝ ነበር። የአንድ አጋጣሚ እኔ ጋር አልነበረም። አክስቴ እንደዚህ የሆነ ሰው እንትን ላጸልይበት ምናምን ነገር ብላ ወስዳው ነበር። ከዛም በኋላ ያ የኢየሱስ የስሙ ኃይል እኔ ጋር ስላልነበረ በጣም ማታውን አሞኝ፣ ከዛ ምን አደረግኩኝ? እኔ ጋር አልነበረም በሰዓቱ። ቀይ እስክሪብቶ ይዤ እጄና ሆዴ ላይ፣ ሆዴን በጣም ይቆርጠኛል፣ ራስ ምታት ይከፍለኝ ነበር። ከዛ ምን አልኩኝ? ዛሬ በጌታ በኢየሱስ ስም በኢየሱስ የስሙ ኃይል ዛሬ ጸልያለሁ፣ ከነገ ሰዓት ጀምሮ አንተ በሽታ ማግኘት አልፈልግም አልኩኝ። ቁርጠቱም ራስ ምታቱም ሲነጋ የለም። እና በዚህ ቤተሰቦቼ በጣም ተደንቀው በጣም እግዚአብሔር እና በዚህም አጋጣሚ በጣም እንወድሻለን ብለውሻል ቤተሰቡ። እኔም በጣም ነው የምወድሽ። እግዚአብሔርን አመስግኑ።
ስሜ ሲልቫና ሀጎስ እባላለሁ። የምኖረው አክሱም ነው። የጭንገፋ እያለች እያለ እኔ እዛ ጋር ነበርኩኝ። እንደዚህ መታ ልክ ስታየኝ የሆነ ፊቴ ላይ እሳት ነው በቃ ማለት ለእኔ ነው የታወቀው። ሲቀጥልም ደግሞ በቃ የሆኑ በጣም የዛገ የሆነ ሰንሰለት ተናግራለች። እሷ የሆነች ሴት ላይ የዛገ ሰንሰለት ሲፈታ መልአክ ጎንበስ ብሎ ሲፈታ አይቻለሁ አለች።
ጭንገፋ ምን አደረግ? ምን አደረግ?
ልጅቷ ማለት ነው። ልጅቷ የምትኖረው ስዊዘርላንድ ነው።
እሺ።
ሲቀጥል እንግሊዝ ነው የምትኖረው። እድሏን ሰብሮ ያመጣው። ሲቀጥል ደግሞ በጣም እንደምትወድሽ ልጅ እንደምትሰጪ ያንቺን አርአያ መውሰድ ትፈልጋለች።
እሺ።
በቃ ስዊዘርላንድ ያለውን ነገር ዘጋውባት።
እሺ። አንተ ምቀኛ አይደለ?
እንግሊዝ ያለውን ነገር ዘጋውባት። ስዊዘርላንድ ስትኖር በጣም ጭንቅላቷ እንደምታያት አለች።
ሌላ ምን አረካት?
እናትሽ ዛሬ ያልኩኝ እሷም እየተንቀለቀለች መጣች።
ዛሬ መጨረሻ ቀንሽ ነው። ኪዳን ፈርሷል። ኪዳን ፈርሷል። ኪዳን ፈርሷል።
እሷ በ screen ያቃጠለችኝ ይበቃኛል።
ትዳሯ ምን አደረግ? ትዳሯ ምን አደረግከው?
ወንዶች ይወዷታል፣ ግን እኔ ዝግት አደረገው።
ዝግት አደረከው። ምን አለ እዚህ ላይ?
ምኑ ላይ?
እዚህ ላይ ያው ቀና በል፣ ዓይን ክፈት። ምን አለ እዚህ ላይ? ምን አለ? ምን አለ? ተቃጠል፣ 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 ተቃጠል። ይሁት። Yes, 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 yes. ሂድ፣ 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 ሂድ።
ቤተሰብ ላይ የሆነልን ነገር ማለት ነው። ወንድሜ አራት ሚስት አግብቶ ሲፈታ ነብይ ብርቱካንን screen ላይ አየኋትኝ። እባክሽን በውስጤ ማለት ነው ጥበብ ለብሳ ነበረ፣ እየተናገረች ነበረ። ከዛ ሲጋራ የሚያጨስ ሰው በመንፈሴ አያለው፣ አንተ ሰው ተፈታሃል አለች። ወንድሜ ቶሎ በል ያንተ message ነው ጫን ጫን አልኩትኝ። እዛ ስለው ጊዜ ምን አልሽ ሲለኝ ተጫናት። እሷም ቶሎ ማስታወቂያ ገባ። ሲጋራ የዛ ቀን ተወ።
አሜን።
ከዛ በኋላ በመቀጠል ደግሞ ማለት ነው እንቅልፍ አይተኛም። ለ8 አመት የእንቅልፍ ኪኒን ነው የሚወስደው። አብዛኛው የኛ ቤተሰብ በስደት ላይ ነው የሚኖረው፣ ማለት እርስ በራስ እየተያያዝን ነው የምንወጣው እና ወንድሜ እንቅልፍ አይተኛም ነበረ። የስሙ ኃይል ቦርሳ ውስጥ ተኝቶ ነበረ። ቦርሳ ውስጥ wallet ውስጥ ጨመርኩለት። እረ ሰዓት ሰዓት ሲል ጊዜ አይ ኢየሱስ የስሙ ኃይሉ ገና ይሰራል እያልኩኝ
አሜን።
ከዛ ቆየውኝና ዝም አልኩትኝ። ከዛ እንቅልፍ አይተኛም ነበረ። በሁለተኛ ቀን ስመጣ ደግሞ እድለኛ ነኝ ጨርቅ ይደርሰኛል። ከዛ ወንድሜ እንቅልፍ ስለማይተኛ ትራስ ውስጥ አስገባሁለት። ከዛ እንቅልፍ ሲተኛ ጊዜ በቃ ምንም አላልኩትም፣ ማለት እንደ ሞተም ሆነብኝ። እንዴ ወንድሜ አይነሳም እንዴ ብዬ ስል እንቅልፍ ሄዷል። ምን ነው ሲባል ዛሬ ቀኔ ነው አለ። አሜን ይሁንልህ ብያለሁ።
አሜን።
ስሜ ባሮክ ይባላል። የመጣሁት ከሀያት ነው። እግዚአብሔር ያደረገልኝ ነገር ቢኖር እንዲህ ግማሽ ከፍሎ ፊቴ paralyze አድርጎ ነበረ እና ይሄኛው አይኔ አይከደንም። 2 ሳምንት ሮብ ላይ ሐኪም ቤት ሄጄ ይሄኛው አይን እንትን ብሏል፣ የማይጨፍን ከሆነ ማታ ስተኛ በፕላስተር አስጨፍነው፣ አይ የምትል ከሆነ ደግሞ እኛ ስትመጣ እዚች ጋር ዳሯ ላይ አጥበን እኛ ራሳችን በ surgical እናስጨፍናታለን ብለውኝ ነበር። ከዛ አርብ ዕለት እዚህ መጣሁኝና እሷ የጠላት አሰራር ነው እና ግማሽ ከፍሎ paralyze ሊያደርግ ነበር ብላኝ ነበር።
ያው አንተ ወንድም ይኸውልህ ጠላት እንደዚህ ሽባ ሊያደርግ የወጣ መንፈስ ያለ እንደዚህ በነርቭ ሊመታክ የወጣ እ?
ታክሚው ነበር፣ ነርቭ ግማሹ አይሰራም ብሎኛል።
አይሰራም ብሎሃል። እንዲህ ከፍሎ ነው አሁን ሊመታክ የወጣ ነገር ነው የማየው። አንተም እየፈራክ ነው ያለኸው። ይህ አካባቢ ይዝላል። እግዚአብሔር ሆይ ምንድን ነው እያልክ ነው ያለኸው? አሁን የጌታ መንፈስ እንደዚህ ያለኝ ይሄን መንፈስ ሰብሬዋለሁ። አሜን።
አሜን።
እግዚአብሔር ሲመታው ነው የማየው። ክብር ለኢየሱስ ይሁን። ማክራባጃና ማክሌ
የዛን ሰዓት እጄንም እያመመኝ ነበር። ይሄኛውን እጄን ከፍሎ እያመመኝ ነበር። ከዛ ወጣሁኝ፣ ዘይት ሰጠችኝና ሄድኩ። ከዛ በኋላ የእንትን መድኃኒት የተሰጠኝ ሶስት አይነት ነበረ። አንዱን አጥቼ ሁለት ነበር የገዛሁት። አንዱ የለም ከተማ ላይ። ከዛ በቃ አይ ያልኩኝና ሁለቱን እየወሰድኩኝ ዘይቱን ዝም ብዬ መቀባት ጀመርኩ። አይኔ ጨፈነና ሳምንት ሮብ ቀጠሬ ደርሶ ሄድኩኝ። ስሄድ እንዲህ አይነት ለውጥ አይተናናቅም ነው ያሉኝ።
ማክሮባዲና ማጋንዶ ሃሌሉያ! ኢየሱስ ያድናል።
እነሱ እንዳሉት ያው ብዙ ጊዜ አይፈጅም፣ ግን ትንሽ እስከ 6 ወር ጊዜ አይመለስም ብለውኝ ነበር።
ነበር።
በትንሹ አይመለስም እስከ 6 ወር። ያው በአንድ ሳምንት ተመልሷል። ጌታ አክብሩ።
ኢየሱስ ይችላል። እስቲ ኢየሱስ ይችላል በሉልኝ። አይሰማም፣ አይሰማም። ሃሌሉያ! Wow!
ያ ለእናንተ የምላችሁ ነገር እኔን ያለ ስፌት አይኔን ያስጨፈነኝ ጌታ ዛሬ እናንተን ታሪክ ይፈታል።